አቶ ሌንጮ ለታ የኦሮሞ ዲሞክራሲያዊ ግንባር ፕሬዝደንት፣ ODF ወደ ኢትዮጵያ ለመግባት ቅድመ ሁኔታዎችን አጠናቋል፣ በምርጫም ሊሳተፍ እየተዘጋጀ ነው ይባላል። እውነት ነው ወይ? በመጀመሪያ
ላለፉት 20 ዓመታት በአመት ቢያንስ አንድ ጊዜ ወይም ሁለት ጊዜ ሌንጮ ሀገር ቤት ሄዷል ወይም ሊሄድ እየተዘጋጀ ነው ተብሎ ሲወራ እስከ ዛሬ ደርሷል። እና ይሄ ወሬ የሚሆንበት ምክንያት አልገባኝም። ድርጅታችን ከመነሻው ሲደራጅ ይሄ ትግል በትግሉ ባለቤት መካከል መገኘት አለበት፣ አገር ቤት መመለስ አለበት ብሎ አቋም በግልጽ ነው የወሰደው።
እየተረጋገጠ ነው ማለት ነው።
ይሄማ ያቀነ ነገር ነው፣ የምንፈልገው ነገር ነው። እዚህ ውጭ ሀገር ምንድን ነው የምናደርገው? እኔ ኖርዌይ ምን ለመስራት ነው የሚኖረው? እዚህ ምን ትግል ይካሄዳል? ኖርዌይ ቁጭ ብዬ እዛ ህዝብ መካከል ተገኝቶ የሚያስፈልገውን መስዋዕትነት ከፍሎ አዲስ ታሪክ መስራት ነው እቅዳችን ነው። ይሄ በግልጽ ያስቀመጥነው ምስጢር አይደለም።
ግን በምን አይነት መልኩ ነው አሁን ለመግባት ያሰቡት? ምን ያህል ድርድሮች ተደርገዋል? እንዴት ነው? እስቲ ትንሽ ቢያብራሩልኝ። በምን አይነት መልኩ ሊገቡ ይችላሉ?
ከመንግስት ጋር እስካሁን ድርድር አልጀመርንም። ድርድር እንፈልጋለን። ከመንግስት ጋር ብቻ አይደለም፣ ከተቃዋሚ ኃይሎች ሁሉም ጋር ውይይት እንፈልጋለን። በስምምነት ነው የሚሆነው፣ ከመንግስትም ጋር ከተቃዋሚ ኃይሎችም ጋር።
ግን ይሳካል ብለው ይገምታሉ?
ትግል እኮ አስቀምጠህ ትታገላለህ እንጂ ይሳካል አይሳካም ብለህ ይህን ጥያቄ ካነሳ ትግል ውስጥ አትገባም።
እና በሚቀጥለው ምርጫ የመሳተፉ ሁኔታ እንዴት ነው ታዲያ?
እኛ ምርጫ ሁሉም ሰው ቢሳተፍ፣ ሁሉም የፖለቲካ ኃይሎች ቢሳተፉ ጥሩ ነው። ነገር ግን የኢትዮጵያ ፖለቲካ ዲሞክራሲን ኢትዮጵያ ውስጥ ለማቋቋም mechanism ኡ ምርጫ ብቻ ነው ማለት ትክክል አይደለም። ብዙ ጥያቄዎች አሉ መፍትሄ የሚያስፈልጋቸው። እነዚህን ጥያቄዎች ለማንሳት፣ ህዝባችንን ለማስተማር፣ ለማንቃት እንፈልጋለን። ለዚህ ደግሞ ከሁሉ የሚሻለው ህዝቡ መካከል መገኘት ነው።
ሌላው ከዚሁ ጋር ተያይዞ የሚነሳ ነገር አለ። ድርጅቶ ODF አዲስ vision አለኝ ብሎ ይፋ አድርጓል። ስለዚህ አዲስ vision ከሌሎቹ ግንባሮች ለየት የሚያደርገው አዲሱ vision ይጠቃቅስሉኛል አቶ ሌንጮ?
አንደኛ፣ በኢትዮጵያ አንድነት፣ የህዝቦች አንድነት አልተቋቋመም። የህዝቦች አንድነት እንዲፈጠር እንፈልጋለን። በእኩልነትና በዲሞክራሲ ላይ የተመሰረተ አንድነት፣ የአንድነቱ መሰረት ታሪክ፣ ቋንቋ፣ ባህል ሳይሆን ህጋዊ constitutional patriotism ስራ ላይ እንዲውል እንፈልጋለን። ሁለተኛ፣ የግለሰቦችን መብት እናከብራለን የሚሉ ግን የብሔሮች መብት መከበር የለበትም የሚሉ፣ ደግሞ የብሔሮችን መብት እናከብራለን የሚሉ ግን የግለሰቦችን መብት የማያከብሩ ኃይሎች አሉ በኢትዮጵያ። እኛ ሁለቱም መከበር አለበት፣ የግለሰቦችን መብት፣ የብሔሮችን መብት። ይሄ ልዩ ያደርገናል። እኛ ይሄ አሁን ያለው በብሔሮች ላይ የተመሰረተ ፌዴሬሽን ሀሳቡ in principle ትክክል ነው። ዲሞክራቲክ መሆን አለበት። ለኦሮሞ ይጠቅመዋል። ዲሞክራቲክ የሆነ የብዙ ብሔሮች ፌዴሬሽን ለኦሮሞም ጥሩ ነው፣ ሌሎችም ብሔሮች ይጠቅማል የሚል እምነት አለን እና በኢትዮጵያ ፌዴራላዊ በሆነ ብሔሮች ሀገር ውስጥ የኦሮሞ ጥያቄ እንዲፈታ እንፈልጋለን።
ኦነግ ይሄን አይቀበልም ነበር?
ኦነግን መጠየቅ ነው እሱን።
በዚህ ጉዳይ ላይ የመንግስትን አቋም ለማከል ወደ አዲስ አበባ ደውለን ነበር።
መረጃ የለኝም። ይህንን የፓርቲ ሰዎች ብጠይቅ ነው የሚሻለው። የድርጅት አካባቢ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ነበሩ። የተጠቀሱትን የድርጅቱን ቃል አቀባዮች ለማግኘት ያደረግነው ተደጋጋሚ ሙከራ ግን